ኢትዮጵያዊ እስልምና አለ ወይስ የለም?
አንደኛ ዘረኝነት ያለበት ነው።
ዱዓው ላይ ደግሞ ቀንበጥ አይጠፋም።
ከስተጀርባ ፖለቲካና ፖለቲካ።
አንዳንዱ ደግሞ ሀላልም ነው የሚል አለ።
እነ ታማኝ በየነ አሁን ምን ያደርግላቸዋል?
ኢትዮጵያና እስልምና ትልቅ ቁርኝት አላቸው።
ከቅንጅትም ከተለያየም በኢህአዴግ ተመሮ
አሻዳ ካልያዝክ እንገድልሃለን አይነት የሚባሉ ነገሮች አሉ።
አዲስ የመጣውማ መጤ ወሃብያ ነበር።
እሳቸው ማን ናቸው?
ይሄ ፖለቲከኛ
ስልጠና ገብታችሁ የነበረበት ጊዜ ነበሩ።
አህባሽ ምናምን ብሎ ማስጮህ የተበላ ቆብ ነው። በአሁኑ ሰዓት አይሰራም።
የድምጻችን ይሰማ ጊዜ
የተጮኸው ሁሉ እውነት መስሎ ይታየዋል።
ምንድን ነበር ስራ ውስጥ ይንገሩ።
ነባሩ እስልምና ከፖለቲካ ጋር ግንኙነት የለውም።
መውሊድ መከበር አለበት የለበትም?
ኢህአዴግም ሲይዝ ፊት ለፊት ያሉትን ነው የሚያገኘው እንጂ
የእሳቸው አምላክ ይርዳን።
በሙስሊሙ ላይ ሰሩበት፣ በሙስሊሙ መሪ ላይ ሰሩበት እንጂ።
እስቲ መንዙማና ነሺዳ ምንድን ነው ልዩነቱ?
ጠምጥሞ ምን አድርጎ ላኢላሃ ኢለላህ እያለ ፖለቲካ የሚያራምድ አለ።
ወይስ ወንጀሉንም ፍትሐ ብሔሩንም ትዳኛላችሁ?
ዝሙትን የሚፈቅድ
እንደው ሼህ ላስቸግሮት፣
ልጅ እንግዲህ የሰጡትን እየበላ ያለቅሳል እንደሚባለው
ሙስሊሙ ማህበረሰብን ለመበጥበጥ
በኢስላም ላይ የተጫነም የተፈናቀለም የለም።
የማይፈልገውን ህዝብ በግድ አህባሽ እንዲያደርጉ
ሀጂ ሙፍቲ